በስመ አብ ወወልድ መንፈስ ቅዱስ አህዱ አምላክ አሜን። እንዴት ናችሁ? ደህና ናችሁ የቤተሰቦች? እግዚአብሔር ይመስገን እኔ ደህና ነኝ። አሁንም በሌላ ታሪክ ተመልሻለሁ። የዛሬው ታሪካችን የሚጀምረው ርዕስ አድርጌ የሰጠሁት ማለት ነው፣ የተባረከ ምግብ የማትበላ ሴት በሚል ርዕስ ነው የገባውበት። በዚህ ታሪክ ውስጥ ብዙ ነገር የምትማሩበት ነገር አለ። ለምንድን ነው የተባረከ ምግብ የማትበላው የሚለውንም እነግራችኋለሁ። ከዛ ደግሞ በምን ዳነችም ስላለው መጨረሻው ይሄን ነገር focus አድርጉ። ብዙ ጊዜ እኔ ምግብ እንደዚህ የተባረከች ምግብ አትበላም እንዲህ ሆኗል እያልኩ በማቀርብበት ሰዓት ላይ ዋናው መጨረሻውን እንድታዩት ነው የምፈልገው። ምክንያቱም በምን ዳነች ነው እንጂ አሁን እንደዚህ ያሉ ችግሮች ችግር ነፍ ነው፣ ብዙ አይነት ችግር ነው ያለው። ግን ለዛ ችግር ምንድን ነው መፍትሄ የሆነው የሚለውን እንድትማሩበት ስለምፈልግ ነው። እና በምን ዳነች ላይ ብዙ ትኩረት አድርጉ። ብቻ አሁን ታሪኩን ልጀምርላችሁ። እንዲህ ነው የሆነው። ትዳር እንግዲህ የማይቀር ነገር ነው። እቺ ሴት ታገባለች። በምታገባበት ሰዓት ላይ ካገባችበት ጀምሮ የተባረከ ምግብ ማለትም ይሄ ሲጸልዩ ጸልየው ነው። መቼም ሰው ክርስቲያን ሆኖ ሳይጸልይ አይበላም። ጸልየው ሲጸልዩ የተጸለዩበትን ምግብ አትበላም። Plus ደግሞ ሌላም ችግር ነበረባት። ካገባች ጀምሮ እድሜዋ በጣም ገና ነው። 20 ቤቶች ውስጥ ያለች ነች። የወር አበባም አታይም። እንደዚህ ያሉ ብዙ አይነት ችግሮች ያለባት እህታችን ታሪክ ነው። እንግዲህ የተባረከ ምግብ ለምንድነው የማትበላው? ለምንድነው የወር አበባ ማታየው የሚለውን ነገር ከመንገሬ በፊት በጣም ጠንካራ ባል ነበር ያገባችው። By the way ባልየው ይጸልያል። ልክ ለጸሎት እንጸልይ በሚላት ሰዓት ላይም እሷ የሆነ ሰበብ ታደርጋለች። ወይ ሽንት ቤት ነው የምትሄደው፣ ወይ የሆነ ቦታ ትሄዳለች። ግን የሆነ ሰበብ አታጣም፣ አትጸልይም። ከዛም አልፎ አልፎ አንዳንዴ በሚመጣበት ሰዓት ላይ ወይን እሷ ተኝታ ነው የሚያገኛት። ለምንድነው? በቃ ደብሮኛል፣ እኔ ጨንቆኛል ነው የምትለው። እሱ ግን ጸሎቱን አያቆምም። አያችሁ፣ በጣም ጠንካራ የሆነ ባል ነው ብዬ ነው እኔ ይሄ የማስበው። በጣም አንደኛው ሲደክም አንደኛው መጠንከር ምን አይነት advantage እንዳለው መጨረሻ ላይ የምነግራችሁ ይሆናል። ግን ይሄ ባል እንደዛ ነው፣ ይጸልያል፣ ተስፋ አይቆርጥም። ታመነጫጭቀዋለች፣ ምን ትላለች፣ እሱ ግን መጸለዩን አይተውም፣ ይጸልያል። አልፎ አልፎ ደግሞ ትንሽ ገለል ሲልላት እስኪ አባዬ ጸልይልኝ ትለዋለች፣ እሱ ይጸልይላታል። ይሄ ጸሎቱ እንደቀጠለ ነው። እሷም እንግዲህ እንጸልይ ሲላትም እንዳልኳችሁ ወይን ሽንት ቤት ትሄዳለች። ግን የሆነ ሰበብ አዘጋጅታ አትጸልይም በጭራሽ። የተባረከ ምግብም አበላም ብያቸዋለሁ። የወር አበባም አታይም ብያቸዋለሁ። እንግዲህ ይሄ ሁሉ ነገር ከምንድን ነው የመጣው አትሉም? ይሄ ነው ዋናው ነገር። ከየት ነው የመጣው የሚለውን ነገር ከመንገሬ በፊት ይሄ ልጅ ባሏ ማለት ነው ይጸልያል፣ ይጸልያል፣ ይጸልያል። ሁሌም ከተጋቡ ጀምሮ ይሰግዳል፣ ይጸልያል። እሱ ለእሷም ይጸልይላታል፣ ለራሱም ይጸልያል። ምክንያቱም እንጸልይ በሚላት ሰዓት ላይ የሆነ ሰበብ አድርጋ ልክ ሊጸልዩ ከተዘጋጁ ወይም በመሃል ላይ ሽንቴ መጥቷል ነው ወይ የሆነ ነገር ሆኗል ነው፣ ብቻ አትጸልይም እሷ አብራው። ስለዚህ እሱ ይሄን ነገር ስላወቀ በርትቶ ለብቻው መጸለይ ጀመረ፣ ለእሷም ለእሱም። ከዛ እንደዚህ እየጸለየ በሚቀጥልበት ሰዓት ላይ መንፈስ መጮህ ጀመረ። እሷ ላይ መንፈሱ ጮኸ፣ መቋቋም አልቻለም። የጸሎት ኃይል አያችሁ እንግዲህ መጸለይ መበርታት ምን ያህል ኃይል እንዳለው። ይሄ ጎበዝ የሆነው ባሏ ሁሌም በመጸለዩ የተነሳ መንፈሱ ይጮሃል። ምንድን ነኝ ብሎ ይጮሃል? መተት ነኝ፣ መተት ነኝ ብሎ ይጮሃል። መተቱ የተላከው ትዳራቸው እንዲበተን ወይንም ደግሞ እነኚህ የተጋቡ ጥንዶች እንዲለያዩ ተብሎ የተሰራ መተት ነው ማለት ነው። አያችሁ፣ እሷ ደካማ ነች፣ እሷ አትጸልይም፣ እሷ እንግዲህ ወር አበባም አታይም ልጅም አትወልድም ማለት ነው። ያን ነገር እንዲሆን ነው የላኩት። ይሄ ጠንካራው ባል ግን ሚስቴ ደካማ ነች፣ እሷ ይሄን ጉድለት አለባት፣ እሷ ይሄን ችግር አለባት፣ ከእኔ ጋር አትጸልይም፣ ስመጣ ተኝታ ነው ማገኛት፣ እንደዚህ ያሉ መውለድ አትችልም ብሎ እሷ ላይ negative ከማንሳት ይልቅ ጠንክሮ የፈጠራቸውን እግዚአብሔር ለራሱ ብቻ ሳይሆን ለእሷም ስለጸለየ ያ የተላከው መንፈስ ሊሰራ አልቻለም፣ የፈለገውን ነገር ሊያደርግ አልቻለም ማለት ነው። አሁንም እንግዲህ የጸሎት ኃይል ነው እዚህ ላይ ማየት ያለባችሁ። ከዛ ምን አለ ነው መንፈሱ መተት በመተት እንደተላከ ሊለያያቸው እንደሚፈልግ፣ የሚለያያቸው ደግሞ እሷን ደካማ በማድረግ እሷ ላይ ጉድለት በማሳየት እሱ ተሰላይቶ እሷን ሂጂልኝ እንዲል ወይንም እንዲለያዩ ነው ያደረገው ማለት ነው። እና ስለዚህ የእግዚአብሔር ኃይል የጸሎት ኃይል ያ መንፈስ ይዞታል፣ ያ መንፈስ አጋልጦታል። ያ መንፈስም ተሸኝቶላት ነፃው ሆናለች። ሁሉም ነገር normal ሆኗል ነው። ወር አበባም ማየት ጀምራለች። የማያጸልያትም አሁን መጸለይ ጀምራለች። ሁሉን እግዚአብሔር አስተካክሏል። የኛ አምላክ ሁሉን ይችላል። ግን እኔ ከዚህ ላይ ለብዙ ሰዎች አስተማሪ ነገር ይሆናል ብዬ ነው የማስበው። Specially በትዳር ውስጥ ያላችሁ ሰዎች የምታደርጉት ነገር ወንድም ሊሆን ይችላል። እሱ ላይ ድካም በምታይበት ሰዓት ላይ ሴቷ እሷ ከቻለች መጸለይ ለሱ፣ ለሰው ለሶስተኛ አካል ሄዶ እንዲህ ነው እሱ ወይንም እንዲህ ነች እንዲህ ነች ብሎ ከማለት ትዳርን የሚሰጥ እግዚአብሔር ነው። ትዳርን የሚባርክ እግዚአብሔር ነው። ጠንክሮ መጸለይ ሳይሰለቹ። ምክንያቱም የሰው አመል ሊቀይር የሚችለው መንፈስ እንደሆነ መረዳት መቻል አለባችሁ። ያው የሰው ደካማ ጎንም እንዳለ ሆኖ ግን ብዙ ጊዜ የሰውን ፀባይ የሚቀይረው መንፈስ ነው። ስለዚህ ባል በሚጸልይበት ሰዓት ላይ ለሚስቱም ሚስትም ለባሏ አንድ ላይ የሚኖሩ ከሆነ ደግሞ እንዳሁኑ አይነት ታሪክ እሱ በሚጸልይበት ሰዓት እሷ የሚያሮጣት ካልሆነ ወይም እሷ በምትጸልይበት ሰዓት ላይ እሱ የሚያሮጠው ካልሆነ አንድ ላይ ቢጸልዩ የተሻለ ይሆናል። ትዳርን የሚጠብቀው እግዚአብሔር ነው። ልጆች የሚሰጠው እግዚአብሔር ነው። ልጆች የእግዚአብሔር ስጦታ ናቸው አይደለም የሚባለው፣ የእግዚአብሔር ስጦታ ናቸው። ማንም ሰው የሚሰራቸው ነገር አይደለም። ስለዚህ የእግዚአብሔር ስጦታ ነው። እንግዲህ እግዚአብሔር የተባረከ ትዳር እንዲሰጠንም መጸለይ ነው። ትዳርም ከሰጠን በኋላ ትዳር አግኝቻለሁ ብሎ መተኛት አስፈላጊ አይሆንም። ምክንያቱም ሰይጣን ለእኛ አይተኛም፣ ሁል ጊዜ ለጥፋት ነው። ደስታችንን ለመቀማት ስለሚፈልግ ሁሌም መጸለይ ያስፈልጋል። ይሄ ጠንካራ ወንድም ወይንም ደግሞ አሁን የባለታሪካችን ባል ያደረገው ይሄንን ነው። መጨረሻ ላይ ያ መንፈስ ተገላግሎ እነሱ ነፃ ወጥተዋል። አሁን ከዚህ ታሪክ የምትማሩን ነገር ጸሎት፣ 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 ሁሌም ተግቶ መጸለይ ያስፈልጋል። ከእግዚአብሔር ጋር መፍትሄ አለ። እግዚአብሔር ይችላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴም መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉውን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በሚያሰቃዩኝ ሰዎች ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተትረፈረፈ ነው ያረካል። ምሕረትህ በሕይወቴ ዘመን ሁሉ ይከተለኛል፣ በእግዚአብሔር ቤት ለዘለዓለም እኖር ዘንድ ያለው መዝሙረኛው ዳዊት ለዚህ ነው። ስለዚህ ከእግዚአብሔር ጋር መኖር ይሻለናል፣ መጸለይ ይሻለናል። አማራጫችን ይሄ ነው። ለመዝናናት እያልን ጭፈራ ምን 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 ለትዳራችን መኖር መፍትሄ አይደለም። ከእግዚአብሔር ጋር መኖር ደስታችንም ሁሉም ነገር ከእሱ ጋር ማድረግ አለብን ብዬ ምክሬን ለማስተላለፍ ፈልጋለሁ። እንጸልይ፣ እንጸልይ፣ እንጸልይ። የምንጊዜም መደምደሚያዬ ነው። ሰላም